የዚህ ፎቶ ቪዲዮ ዝግጅት ሳትፖስቱት አደራችሁ እንዳትሞቱ። እውነቴ ነው የምላችሁ። ሳትፖስቱ፣ ቪዲዮ ሳትፖስቱት እንዳትሞቱ። ቴሌግራም ላይ ብቻ ፖስታችሁ ዩቱብ ላይ ቪዲዮ ሳትጭኑት እንዳትሞቱ። እናንተ fake fake ነገሩን ወደ ሚዲያ፣ ዋና ዋና ነገሩን ወደ ውስጥ። እንዴ ምን ጉድ! በቃ ፎቶ ራሱ እኮ ወጣ። ትላንትና እንግዲህ ሩታዬ ተከራየሁት ባለችበትን ቤት እኮ ፎቶ አየን። የእውነቴ ነው የምላችሁ፣ የባለ ትዳር ፎቶ ማለት ነው። እኔ ቅስሜ ስብርብር አደላችሁ guys፣ ለምን አትሉኝም? የሆነ ሰው ይሄ ሩታ አይደለችም ወይ በደንብ ተመልከቻት አለኝ። በዋትሳፕ ተልኮልኝ ማለት ድንግጥ፣ የምሬ ነው የምላችሁ። እንዴ ያልኩኝ እኔ እስከምል ድረስ እንዴት በዚህ ልክ ብዬ ነበረ። ሩታ አይደለችም፣ እሺ ሩታ አይደለችም። ነገር ግን ማለት ነው ቤተሰብ፣ fake fake ነገሩ ወደ ሚዲያ ያመጡልናል። ዋና ዋና ነገሩ ግን ቴሌግራም ላይ ይፖስታል። ምን ነው ቴሌግራማችሁ አማናቅ መሰላችሁ? በእርግጥ አው ብዙ ሰው የማያውቀው ቴሌግራም አለ guys፣ የምሬ ነው የምላችሁ። መጨረሻ 83 ቁጥር ካወቃችሁ አወቃ፣ የምታውቁ ልጆች ልትኖሩ ትችላላችሁና እዛ ላይ የአጥር ወፍ አትስማሽ። እውነታችሁን ነው እንዴ? እኛስ እኛ ከስንትና ከስንት subscribe ጀምረን እስከ ዛሬ ድረስ ያለ ነው ማወቅ የለብንም፣ ማየት የለብንም? እንዲሁ ሀገር ተሰብስቦ ያችሁ እሺ፣ የእውነቴ ነው የምላችሁ። ትላንትና ሩታ እንግዲህ ተከራየሁት ያለችበትን ቤት የባለ ትዳር ፎቶ ገጭ። እንዲሁ ተዋረዳችሁ እንጂ ምን እንዋረዳለን እኛ? ምን እንዋረዳለን እኛ? ተዋረዳችሁ ራሳችሁ። እኔ የለሁበትም። እኔ እኮ እንዴት ሩታ በዛ በደህና ቤት፣ በዛ በሚያምር ቤት ወጥታ እዚህ ቤት ገባች? እንዴት? እኔ እኮ ግድ ሆኖብኝ ነው እንጂ ማታ ማለት ነው ሩታ ምን አይነት ቤት ነው የተከራየችው ልል እኮ አፌ ልው ልው ሲል ነበረ ልናገር ማለት ነው። እንዴ ምን አይነት ቤት ነው የተከራየችው? በዛ ላይ ደግሞ ይሄ ቅጠላ ቅጠል የበዛበት፣ በዛ ላይ ደግሞ ቤቱ ጥንጥዬ ናት፣ ወንበር ብቻ ነው ያለው እያልኩኝ table ኦቹን፣ በዛ ላይ ደግሞ ثلاجة ው እዛ ጋ ነው ያለው። እናንተ ሳሎን ነው ወይስ ኩሽና ነው እያልኩኝ ግራ እየተጋባሁኝ ነበረ። እና እላችኋለሁ ውድ ቤተሰቦቼ fake ሆኖ ተገኘ ማለት ነው። ያው ሩታ እና አብርሃም ያው ታውቃላችሁ የእነሱ ነገር ማለቂያ የሌለው፣ ምድር አያልቅብህ፣ አብርሃምም አያልቅብህ ተብለዋል። ያው ሩታም አንቺም አያልቅብሽ፣ ሁለታችሁም የማያልቅባችሁና ቤተሰብ እንግዲህ የአጥር ወፍ አትስማሽ የሚል ቴሌግራም ላይ ተፖሰተ። ከዛ በኋላ እኔ ደግሞ ሮጬ እየተሄዳለሁ መሰላችሁ ዩቱብ ላይ፣ ምክንያቱም እዛ ከተፖሰተ ብዬ ስሄድ ምንም የለም። ከዛ ሴት ሄድኩኝ፣ ቲክቶክ ሄድኩኝ፣ ምንም የለም። እና ታዲያ ለእኛ fake fake ብቻ ነው እንደምታቀብሉን? ነውር የሚባል ነገር የለም እንዴ? እኛ እኮ ተመልካች እስከሆን ድረስ ለእናንተ ቤተሰቦቻችሁ ነን እኮ። የምሬ ነው የምላችሁ፣ ልታከብሩን ይገባ ነበረ። ነገር ግን እናንተ በዛ ላይ ደግሞ ማለት ነው ከተመልካች ጋር በምታወሩበትን ስልክ አይደለም ቱ በእርግጥ አዎ ከዚህ በፊት አዎ ይወራበት ነበረ ያንን ስልክ ማለት ነው መጀመሪያ ላይ። ከዛ ተደውሎ ተደውሎ ስድብ ሲመጣ ያንን ስልኩ ቀጥታ መስመሩ ተዘጋ። ቴሌግራሙ አለ፣ ፖስቱ እናይላችኋለን። ጉዳችሁ ማና የለን እዛ ውስጥ። ታዲያ ምን እናደርጋለን? እናንተ fake fake ውስጥ ስጡን፣ ዋና ዋናውን በውስጥ ፖስቱ፣ በውስጥ ጨርሱ። ስንትና ስንት ቪዲዮ ቀርጻችሁ እንደምታጠራቅሙ ራሱ እኮ እናውቃለን እኛ። ለማንኛውም አዳሜ ተበልተሻል፣ ተሸውደሻል። እውነቴ ነው የምላችሁ። በተለይ ለምትሰዳድቡት እኔ እንኳን የለሁበትም፣ አይነካካኝም። እውነቴ ነው የምላችሁ። ብቻ ግን ማታ ነካ ላደርጋት ነበረ ሩታ። እሱም ሩታም እንዴት ብለሽ ነው ይሄንን ቤት የተከራየሽው? ኩሽና እኮ ነው ልላት ነበረ። ጉዴን አላየሁም ነበረ ማለት ፎቶ አላየሁትም ነበረ እኮ፣ ግን ተጠራጥሬ ያለው ኩሽና መሆኑን ማለት ነው። ከእንትን table ኦቹና ثلاجة ው ምናምን እያየሁኝ በኋላ እንዴት አብርሃም በዛ ቤት በዛ በተንጣለለ ቤት አስቀምጣት እሷ እንዴት እዚህ ቤት ትመጣና ቁጭ ትላለች እያልኩኝ ግራ እየተጋባሁኝ ነበረ ማለት ነው። እናንተ አንዳንድ ዩቱበሮች ደግሞ ማለት ነው ከሮቤል ጋር ነው የምትኖረው ብዬ ተናግሬ ነበረ። ያውና ከሮቤል ጋር እንደምትኖር እዩ አሉ። ፈጣሪ ወይ ትዕግስቱን ስጠኝ። እንዲያው ውስጥ ሚስጥር የምታውቁ ሰዎች እንዲሁ ተበላሽታችሁብናል። እንዲሁም ያበላሽ ነገር ያበላሻችሁ፣ እውነቴ ነው የምላችሁ። ኧረ እናንተ እንደው የቅርብ ሰው ናችሁ፣ እናንተ በደንብ የምታውቁ ሰዎች ናችሁ። እንዴት ብላችሁ ነው ከሱ ጋር ነው የምትኖረው? ኧረ ፈጣሪ ያለ እኔ እንደዚህ አይነት ነገር ማውራት አልፈልግም። እውነቴ ነው የምላችሁ። እንዲሁ ህይወታችሁ ራሱ ሁሉ የተበላላሸ ነገር። ለማንኛውም fake fake ነገር ነው የሚመጣልን ወደ ሚዲያ። እሺ አዎ ንቁ፣ ከምትሰዳደቡ ማለት ነው። ግን አሁን ካሁን በኋላ fake ነገር በቅቶናል፣ original ን ነገር አምጡልን በሉ። እኔ እውነት ለመናገር አልዋሻቸውም። ይህቺ ሩታ አይደለችም ወይ ተመልከቻት በደንብ zoom አድርገሽ ተባልኩኝ። ጽድት አድርገው ፎቶ አንስተው ልከውታል። እኔ ጋ የመጣው ማለት ነው። ቀረባ አድርጌ ስባት አለው ጉንጯ ምናምን ፊቷ ሩታ መሰለችኝ። ከዛ በኋላ ድንግጥ፣ እንዲህ እነዚህ ልጆች ባልና ሚስት አልነበሩም እንዴ? ሩታ የሌላ ናት እንዴ? አብርሃም የሌላ ነው እንዴ? እስከምል ድረስ ማለት ነው። የምሬን ነው የምላችሁ፣ ወላሂ ደንግጬ ማለት ነው። ከዛ እንዴት ይሄ ሊሆን ቻለ? በዛ ላይ ደግሞ የሽምግልና ጉድ እያልኩኝ ከዛ በኋላ ሳባ አድርጌ አሁንም ድጋሚ ተመለከትኩኝ፣ ሩታ አይደለችም። አዎ እናንተ አሳሳቾች ማለት ነው። አይናችሁ ወይ በደንብ አያይ ወይ ጭንቅላታችሁ በደንብ አይሰራ። እንዲሁ እንትን አደርጋችሁ እንደናንተ የአእምሮ ዘገምተኛ ያደርጋችሁ ልታሳርፉን ነው መሰለኝ የምትለፉት። እና ለማንኛውም original ኡ በውስጥ ነው፣ forged ኡ እንግዲህ በሚዲያ ነው እላችኋለሁ። ለተመልካች ወይኔ በላቸው። ኧረ ለተመልካች ክብር ይኖራችሁ። ኧረ ለተመልካች ክብር ይኖራችሁ። በቃ በቃ በቅቷችኋል፣ ይበቃችኋል። አሁን እኮ ሚስጥር ወጣ እኮ ሚስጥር ወጣ። ይኸው እንትና ማናት እቺ ማናት ስሟ እናንተ አምጡልኝ። ሄርሜላ፣ ሄርሜላ እንግዲህ የልጅ እናት መሆኗን አወቅን። ልጁ የሄርሜላ መሆኑ ፈልፍለን ጎልጉለን አወጣን። ሩታ ሄደችና ቪዲዮ ሰራች፣ ተከራየው ብላ ሰራች። ቤቱ የባለ ትዳር ቤት ሆኖ ተገኘ። ከዚህ በላይ መዋረድ ምን ትፈልጋለች? ከዚህ በላይ ከምትዋረዱማ ተሰብስባችሁ ቤታችሁ ቁጭ ብትሉ ይሻላችኋል። እንዴ በፍጥነት ታረቅን በሉ። ያ ሰምታችኋላ? አዎ የምሬ ነው የምልህ። ታረቅን ብላችሁ ጣጣ ጨርሳችሁ በሰላም ብትኖሩ ነው የሚሻላችሁ እንጂ እንደዚህማ አትጃጃሉብን። እንዲያው ሩታ እንዲያው ማለት ነው። ማታማ mood መያዝ ነበረብኝ በቤቱ ያንን ፎቶ ባገኘ እኮ mood ይዝ ነበረ። እንዲያው ሩታዬ የአብርሃም ቤት ይሻላል ከአንቺ ቤት ብዬ ስንት ነገር እል ነበረ። እኔ እኮ እንዳልተከራየች እኮ አውቃለሁ። እንዳልተከራየችማ አውቃለሁ። ግን የባለትዳር ፎቶ እንዳለበት ባውቅ በኋላ ነው ያየሁት። Guys ተነግሮኝ ማለት ነው። መጀመሪያ ላይ ቼውማ ቢሆን እናቴ እንደውም ተናድጄ ነበረ ማታ በጣም ነው ያናደደኝ። ያኔ በየቦታው ስትሄዱ ቪዲዮ የሚወራው ነገር ስለሚያስጠላ ስለሚደብር ተመልካች ራሱ አንዳንድ YouTuber ኦች እያበላሹ ስለሆነ ሰው ጠል እንዲሆኑ ሰው እንድትጠሉ እያደረጉን ስለሆነ አንዳንድ YouTuber ኦች ሆነን ለመናገር ተናድጄ ነበረ። ነገር ግን እላችኋለሁ ቤተሰብ በኋላ የፎቶው ነገር ውልቅ ብሎ ወጣ። ከዛ በቃ ብዬ ዝም አልኩኝ ማለት ነው። እና አትናደዱ፣ ብዙም አትበሳጩ። ለማንኛውም ያው አንዴ የአጥር ወፍ አትስማሽ ይባላል፣ አንዴ AR ተብሎ ይፖሰትላችኋል እላችኋለሁ። የምሬ ነው የምላችሁ፣ ቴሌግራሙ የራሳቸው ማለት ነው። አንዴ AR ተብሎ ይፖሰታል፣ በሰንሰለት የታሰረ ነገር። አንዴ ደግሞ የአጥር ወፉ አሁን ነው የተፖሰተው፣ አዎ አሁን ማለት ነው። ሌላስ ምን እንጠብቅ? እንደው ፎቶቸው ስንት አይነት ፎቶ ነበረ መሰላችሁ ቴሌግራሙ ላይ የተፖሰተው እዛ ላይ። ከዛ ምን ቢያደርጉ ጥሩ ጭፍጭፍ አድርገው ያንን ፎቶ አጥፍተው ከዛ በኋላ የእንትን ስዕል አድኖ ነው አይደለ? አዎ ስዕል አድኖ አስቀመጡበት። Profile ኡ መጀመሪያ የሁለታቸውም ነበረ። እንደምንመለከታቸው አይታችሁ ነው እንዲ ያውቃችሁ ነው ማለት ፎቶ ሲታይ የተፖሰተ ፎቶ ካያችሁ ቴሌግራም ላይ ያስታውቃል እንደ ቤተሰብ ማን ማን እንዳየው ማለት ሰው እንዳየው ማለት ነው። እና ጥርግ አድርገው ሙልጭ አድርገው delete አድርገው ስዕል አድኖ አስቀመጡበት። ከዛስ AR የሚል ፎቶ ፖሰቱና እንትና ያጥር ወፍ አትስማሽ። እኔ እከታተላችኋለሁ፣ ሞቻችኋለሁ። እውነቴ ነው የምላችሁ፣ በደንብ አድርጌ ነው የምከታተላችሁ። ታቆሙ እንደሆነ ታቆማላችሁ፣ አለበለዚያ ደግሞ እኛ ስር ስር በስር እየሄድን እንግዲህ ማጋለጥ ነው። እናንተ ካላፈራችሁ ካልተሸማቀቃችሁ ችግር የለብንም። እውነቴ ነው የምላችሁ እናንተ ወራዶች፣ እናንተ አሳፋሪዎች፣ ሰላም ሁኑልኝ ቤተሰብ።